የሀዲያ ሕዝብ ታሪክና ባህል ባለባቸው ኬሚሶና ሳሙኤል አንዳሞ። ተራኪ ዶክተር ስንታየው አስፋው። ሐምሌ 2002 ዓ.ም የታተመ። ክቡራትና ክቡራን፣ ይህንን ቻናል subscribe ያላደረጋችሁ ወገኖች subscribe እንድታደርጉን በአክብሮት እንጠይቃለን። Like እና share በማድረግም ለሌሎች ያጋሩ፣ ያበረታታናል። እናመሰግናለን። ክፍል 10፣ የሀዲያ ሕዝብ በጣሊያን ወረራ ዘመን። የጣሊያን ፋሽስት መንግስት በአድዋ ጦርነት ወቅት በኢትዮጵያውያን ጀግኖች እጅ የደረሰበትን አሳፋሪ ሽንፈት ለመበቀልና በሌሎችም በርካታ ምክንያቶች በ1935 እና 36 በኢትዮጵያ ላይ እጅግ የተጠናከረና ከባድ ወረራ ፈጽሟል። ለዚህ የ1935 እና 36 የጣሊያንና የኢትዮጵያ ጦርነት በግንባር ቀደምትነት ከዘመቱት ኢትዮጵያውያን ኃይሎች የደቡብ ኢትዮጵያ ሕዝብ በአካባቢው ባላባቶችና በሸዋ መንግስትን ተሿሚ አስተዳዳሪዎች በመመራት ያደረጉት ተጋድሎ ይጠቀሳል። የሀዲያና የከምባታ ሕዝብ ለዚሁ ጦርነት በደጃዝማች መሸሻ ወልዴ፣ የደጃዝማች ወልደ አሻጋሪ ልጅ መሪነት ወደ ሰሜኑ የጦር ግንባር ተንቀሳቅሷል። ከሀዲያና ከከምባታ የተነሳው ሰራዊት መጀመሪያ አዲስ አበባ ላይ በቅዱስ ጊዮርጊስ ቤተክርስቲያን አካባቢና በዛሬው ጌጃ ሰፈር ተብሎ በሚጠራው አካባቢ ሰፍሯል። ዛሬ በአዲስ አበባ ከተማ ጌጃ ሰፈር ተብሎ የሚጠራው አካባቢ በጦርነቱ ወቅት የሀዲያን ክፍለ ጦር የመሩት ፊታውራሪ ጌጃ ገሪቦ ከነሰራዊታቸውን እንዲሰፍሩ የተመሩበት አካባቢ ነበር። ከዚያም የሀዲያና የከምባታ ሰራዊት ወደ ሰሜን የጦር ግንባር በመንቀሳቀስ በተንቤን ግንባር በመሰለፍ የመጀመሪያው የጣሊያን የተጠናከረ ኃይል ሰለባና የግፍ አገዳደል ገፈት ቀማሽ ሊሆኑ ችለዋል። በወቅቱ የጦርነቱን ሁኔታ በበቂ ማስረጃ የሚያስረዱ የሀዲያ ሽማግሌዎች ደጋግመው እንደሚገልጹት የሀዲያና የከምባታ ሰራዊት ከሁሉም የተንቤን ግንባር ተዋጊ ኃይሎች ፊት ለፊት ተሰልፈው ከፍተኛ ጉዳት እንደደረሰባቸው ነው። በጦርነቱ ወቅት የሻለቃና የሻምበል አዛዥ በመሆን ወደ ተንቤን ከዘመቱት ጀግና የሀዲያ ልጆች መካከል የሚከተሉትን ለምሳሌነት መጥቀስ ይቻላል። ፊታውራሪ ጋረዴ ሻባሞ፣ ቀኛዝማች ቀጶና ምሻሞ፣ ቀኛዝማች ህርቦሮ፣ ቀኛዝማች ጢቀም ዱጉኖ፣ ቀኛዝማች አንድሶ፣ ፊታውራሪ ጌጃ ገሪቦ፣ እማማ ኤርሞሎ፣ እድል ማሞ አኖሬ፣ ዳኛ ላምቤቦ ወራቆ። በተንቤን ጦር ግንባር በተደረገው ከፍተኛ ተጋድሎ የሀዲያንና የከምባታን ሰራዊት መርተው የዘመቱት ደጃዝማች መሸሻ ወልዴ በጠላት ጥይት ተመትተው ሲወድቁ ለቀጣዮቹ ውጊያዎች የቀድሞ የከምባታና ሌሞ ገዢ የነበሩትና በጦርነቱ ወቅት የከፋ ጠቅላይ ግዛትን ሰራዊት ይመሩ የነበሩት ራስ ጌታቸው አባተ መሪ ተደርገው ተሹመዋል። በተንቤን ጦር ግንባር ሽንፈት የገጠመው የኢትዮጵያ ሰራዊት የመጨረሻ ውጊያ ለማድረግ ማይጨው ላይ ቢሰበሰብም በጦርነቱ ድል ሳይቀናው ተመልሷል። የሸዋው ነፍጠኛ መንግስት አስተዳዳሪዎች ወደ ሰሜኑ ጦርነት ሰራዊታቸውን ይዘው ሲንቀሳቀሱ የሀዲያና የከምባታ ሕዝብ በወቅቱ በነበረው ጨቋኝ አስተዳደር ላይ የነበራቸውን አሉታዊ አመለካከት ባንክሮ ስለሚገነዘቡም በሆሳና ከተማ ላይ ወደ 500 የሚጠጋ ተጠባባቂ ጦር አስቀምጠው ነበር የዘመቱት። በማይጨው ግንባር የኢትዮጵያ ሰራዊት መሸነፍንና ንጉሥ ኃይለ ሥላሴን ወደ ውጭ ሀገር መሰደዳቸውን የሀዲያ ገበሬዎች በሰሙበት ወቅት የሸዋ ነፍጠኛ አስተዳደርን ለመበቀልና ዳግም ወደ አካባቢው እንዳይመለስ ለማድረግ እጅግ የተጠናከረ የተቃውሞ ትግል ውስጥ ገቡ። ምንም እንኳን አካባቢውን ቂም ከቋጠሩት የሀዲያና የከምባታ ገበሬዎች እንዲጠብቁ የተመደቡት የነፍጠኛ ጥብቅ ጦር የተሻለ መሳሪያና የጦርነት ልምድ የነበራቸው ቢሆንም የሀዲያ ገበሬዎች ግን በእጃቸው ያለውን ማንኛውም ባህላዊ መሳሪያ በመጠቀምና በብዙ ቁጥር በማመፅ የሸዋን ነፍጠኞች ቤተሰቦች ንብረታቸውንና ጥብቁን ጦር ከፍተኛ ጉዳት አድርሰውበታል።
የማይጨውን ሽንፈትና የንጉሱን ወደ አውሮፓ የመሰደድ ወሬ ለሀዲያ ገበሬዎች በማያወላውል ማስረጃ ያደረሰውና ግጭቱ በይፋ እንዲጀመር መንገድ የከፈተው፣ በጦርነቱ ተሳትፎ ሽንፈቱንም ተመልክቶ የተመለሰው አበጋዝ ጋዶቾ ሄመቾ የተባለ ሀዲያ ነበረ። አበጋዝ ጋደቾ ኤመቾ በሶሮ የአሞሾራ ቀበሌ ነዋሪ የነበረ ግለሰብ ነበር። አበጋዝ ጋዶቾ ወደ ሀዲያ ከደረሰ በኋላ ድሮውንም አመቺ ጊዜ ጠብቆ ለነበረው የሀዲያና የከምባታ ገባሮች የነፍጠኞችን መሰረት ከአካባቢው ለመናድ ወሳኝ ጊዜ መድረሱን በማስረዳት የአመፅ እንቅስቃሴን መምራት ጀምሯል። የአመፅ እንቅስቃሴው በግልጽ የተጀመረውና በሆሳና ከተማ ውስጥ ባሉት የነፍጠኛ ቤተሰቦች ንብረትና ጥብቅ ጦር ላይ በአበጋዝ ጋድቾ ኤመቾ ጦርነት የተከፈተው በግንቦት 1936 ዓ.ም ነበር። የሀዲያና የከምባታ ገባሮች ለረጅም ዓመታት በገዢዎች በደረሰባቸው ጭቆናና የበቀል ስሜት ብቻ በመነዳት የነፍጠኞችን ልጆችና ሚስቶች ገደሉ። ወንድ የሆነውን በመስለብም ገዳይነታቸውን ለማስመስከሪያነት ተጠቀሙ። ይህ አሰቃቂ ጭካኔ የተሞላበት ግድያ፣ የቤት መቃጠልና ንብረት ማውደም ተግባር ማንም በበቂ ሁኔታ ሳይቆጣጠረው ማይጨው የተሸነፈው የሀዲያና የከምባታ ሰራዊት ወደ አካባቢው እስከሚደርስ ድረስ ቀጥሏል። ንጉሠ ነገሥት አፄ ኃይለ ሥላሴ ጣሊያኖች ድል ማድረጋቸውን በማረጋገጥ ወደ አውሮፓ ሲሰደዱ የሀዲያና የከምባታን ጦር ከደጃዝማች መሸሻ ወልዴ ሞት በኋላ ሲመራ የነበረው ራስ ጌታቸው አባተም ከንጉሱ ጋር አብሮ ተሰደደ። በመሆኑም በጦርነቱ ወቅት ከመደምሰስ የተረፈው ጥቂት የሀዲያና የከምባታ ጦር በመልስ ጉዞ ወቅት የተመራው በነፊታውራሪ ታምራት ወልደ ሰማያት አዝማችነት ነበር። በመልስ ጉዞ ወቅት የሀዲያና የከምባታ ጦር በደጃዝማች ወልደ ማርያም ከሚመራው የጋሞ ጎፋ ጦር፣ በደጃዝማች መኮንን ወሰኑ ከሚመራው የወላይታ ጦርና ከሌሎችም የአካባቢው ተመላሽ ጦር ጋር በህብረት ነበር የተንቀሳቀሰው። የመልስ ጉዞ ያደርግ የነበረው የኢትዮጵያ ሰራዊት በተለያዩ ምክንያቶች በየመንገዱ በየአካባቢው ሕዝቦች ከፍተኛ የሆነ የደፈጣ ውጊያ፣ ዝርፊያና ሰለባ ይገጥመው እንደነበር ሽማግሌዎች ያወሳሉ። በሀዲያ ውስጥ ከተፈጠሩት ተመሳሳይ አጋጣሚዎች የሚጠቀሰው የሊብዶ ወይም የማረቆ ሀዲያዎች በደጃዝማች ወልደ ጻድቅ ይመራ ከነበረው የአርሲ ተመላሽ ጦር ጋር የፈጠሩት ግጭት ነው። በዚህ ግጭት ኤደሞ 1999 ከ2000 የሚበልጥ የአርሲ ነፍጠኛ ሰራዊት ከነአዝማቹ በሊብዶ ሀዲያዎች እንደተደመሰሰ ይገልጻል። እንግዲህ ከላይ የተገለጹት በየአካባቢው ለምሳሌ በራያ፣ በወሎ፣ በሰሜን ሸዋ ከጦርነት መልስ የተከሰቱትን አደጋዎች አልፈው ወደ ሀዲያ የደረሱት የነፍጠኛው ኃይሎች በሀዲያ አካባቢ የጠበቃቸው እጅግ የተጠናከረ የአመፅ እንቅስቃሴ ነበር። እነ ፊታውራሪ ታምራት ወልደ ሰማያትም ወደ አካባቢው ከደረሱ በኋላ የሁኔታውን አስከፊነት በመገንዘብና አመፁ በእነርሱ ኃይል ብቻ ሊቆም የማይችል መሆኑን በመረዳት የሀዲያን ሕዝብ አመፅ ለመቋቋም የሚያስችል ድጋፍ በሀዲያ አካባቢ ያሉትን ሕዝቦችን የሚገዙ የሸዋ አስተዳዳሪዎች የሚገዙትን ሕዝብ በመያዝ እንዲሰጡ ጠየቁ። በዚህ መሰረት የወላይታ፣ የስልጤና የኡልባረግ ባለሀብቶችና የጦር መሪዎች እንዲሁም ከማይጨው ሽንፈት በኋላ ከሀዲያና ከምባታ ጦር በህብረት በነ ደጃዝማች ወልደ ማርያምና ደጃዝማች መኮንን ወሰኑ ይመራ የነበረው ጦር የሀዲያን ሕዝብ አመፅ ለመደምሰስ በህብረት ተሰልፈዋል። የሀዲያ ሕዝብ በነፍጠኛው ስርዓት ላይ የቀሰቀሰውን አመፅ ለመደምሰስ የወላይታ ሕዝብ በፊታውራሪ ጭንቃቶ በካሎና በፊታውራሪ ዘሜና በመመራት የነፍጠኛውን ስርዓት በመደገፍ በሀዲያ ሕዝብ ላይ ዘምቷል። የስልጤንና የኡልባረግን ሕዝብ በመምራት በሀዲያ ጭቁን ሕዝብ ላይ ነፍጠኛን በማገዝ የዘመቱት ጎልቤ ደቤሶና ኢማም ሱጋቶ ነበሩ። የሀዲያን ሕዝብ የአመፅ እንቅስቃሴ በተለያዩ አካባቢዎች ከአበጋዝ ጋዶቾ ጋር በመሆን ከመሩት መካከል ጋጠን፣ ኦልከምሴ፣ ጋጠና፣ ምርከኖ አጃጆና ጋጠን፣ ባርጎዴ፣ እዳቼ ይጠቀሳሉ።
በመጨረሻም ከላይ የተጠቀሰው የተባበረው ኃይልና የሀዲያ አማጽያን በሆሳዕና አጠገብ ባቴና ወንዝ ላይ በተደረገው ጦርነት የሀዲያን ገባሮች ድል በማድረጉ አበጋዝ ጋዲቾ ወደ ኦሞሾራ ሲያፈገፍግ የሆሳዕና ከተማ ነፍጠኞች መልሰው በመቆጣጠር የቀረውን ቤተሰቦቻቸውንና ንብረታቸውን ከሞትና ከውድመት ሊታደጉ በቅተዋል። አበጋዝ ጋዲቾ ከኦሞሾሮ የነፍጠኞችን ጥቃት ለማምለጥ ወደ ግቤ በረሃ በመሸሽ እስከ 1937 ዓ.ም ድረስ እዚያው ተደብቆ ቆይቷል። የሆሳዕና ከተማ በነፍጠኞች ዳግም መውደቅን ተከትሎ በሀዲያ ላይ ይህ ነው የማይባል የቅጣት እርምጃ ተወስዷል። በጣም ብዙ ሀዲያ በነፍጠኞች የተገደሉ ሲሆን የበርካቶች ቤታቸው ተቃጥሏል፣ ንብረታቸውም ተዘርፈዋል። የሸዋ ነፍጠኞች በሀዲያ ሕዝብ ላይ የበላይነትን ለመመለስ እንዲችሉ ከፍተኛውን እገዛ ያደረገው የአካባቢውን ብሔሮች የራሳቸው ደጋፊዎች በማድረግ ከሀዲያ ብሔር ጋር እንዲዋጉ ማድረግ መቻላቸው ነው። ከማይጨው ሽንፈት በኋላ የሀዲያ ጭቁን ሕዝብ ያደረገው ትግልና የመጨረሻ ድሉን ብሪካምፔሪና ጥላውን እንደሚከተለው ገልጸዋል። ጣሊያኖች የረጅም ጊዜ የአድዋ እፍረት ቅማቸውን ለመበቀል በ1935 ዓ.ም በኢትዮጵያ ላይ በከፈቱት ጦርነት እውን ማድረግ እንደጀመሩ የሸዋ ንጉሳዊ ስርዓት በሀዲያ ላይ የነበረው አገዛዝ ችግር ላይ መውደቅ ጀምሯል። በአገሪቱ የነበሩት የአማራ ሰፋሪ ሰራዊት ከየአካባቢው ወደ ሰሜኑና ወደ ምስራቁ ጦር ግንባሮች ተንቀሳቅሰው ከወራሪው የፋሽስት ጦር ጋር እንዲዋጉ ተደርጓል። በየአካባቢው ባላባቶችና ገባሮች የተለያዩ አገልግሎቶችን በጦር ግንባሩ ለመስጠት ከሁሉም የኢትዮጵያ አካባቢዎች ወደ ተጠቀሱት የጦር ግንባሮች ተንቀሳቅሰዋል። በ1936 ዓ.ም የጸደይ ወራት የኢትዮጵያ ጦር በሁለቱም የጦር ግንባሮች መሸነፍ የመጀመሩ ወሬ ወደ ሀዲያና ወደ ሌሎችም የደቡብ አካባቢዎች ሲደርስ የሀዲያ ሕዝብ የነፍጠኞችን ቤተሰብና ጥቅም ለማስከበር ወደ ጦር ግንባር ሳይዘምቱ እዚያው ሲጠብቁ በነበሩት የነፍጠኛ ጥብቅ ኃይል ማመፅ ጀምሯል። ምንም እንኳን ጠመንጃ የታጠቁ ቢሆኑም የሀዲያ ሕዝብ የቁጥር የበላይነትን በመጠቀም ባሉት የአካባቢው መሳሪያዎች በነፍጠኛ ቤተሰብና ንብረት ላይ ባደረሰው ጥቃት አካባቢውን ሲገዙ የነበሩትን ብዙ ሰዎችን ጨምሮ ብዙ ሴቶቻቸውን፣ ልጆቻቸውን በአማጺው የሀዲያ ገባሮች እጅ ተገደሉ። በአጠቃላይ ግን የንጉሱ ኃይሎች በሀዲያ ሕዝብ ላይ የአካባቢ ብሔሮችን በተለይም ወላይታና ስልጤን በማነሳሳት ጭምር ባደረጉት ጦርነት የቀድሞ የበላይነታቸውን ሊመልሱት ችለዋል። በ1937 ዓ.ም የጣሊያን ወራሪ ኃይል የሀዲያን አካባቢ ከተቆጣጠረ በኋላ በተመሳሳይ ዓመት መጋቢት ወር ላይ የሆሳዕና ከተማ የጣሊያን የአካባቢው አስተዳደር መቀመጫ ተደረገ። ከዚያም የአካባቢው የጣሊያን ኮሚሽነር ሞሶሎኔ የሀዲያ አካባቢ አማጽያንና ሽፍቶች እጃቸውን በሰላማዊ መንገድ በመስጠት ሰላማዊ ኑሮ መጀመር እንደሚችሉ ጥሪ አቀረበ። ይህንን ጥሪ በመቀበልና ከነፍጠኞች ጋር ያደረጉት ከፍተኛ ተጋድሎ በጣሊያን አስተዳደር እንደ ውለታ ይቆጠራል ብሎ በማሰብ አበጋዝ ጋዲቾ ኤመቾም ለጣሊያን አስተዳደር እጁን ሰጠ። በተቃራኒው የጋዶቾን ታማኝነት ከቀድሞ የአመፅ ታሪኩ ጋር በማነጻጸር የተጠራጠረው የጣሊያን የአካባቢው አስተዳደር አበጋዝ ጋዶቾ ኤመቾን ከወንድሙ ከግራዝማች መርሻ ጋር በሆሳዕና ከተማ በሴችዱና ጉብታ ላይ ተረሽነው እንዲገደሉ አድርጓል። በጦርነቶቹ መጨረሻ ላይ ከሀዲያና ከከምባታ የተውጣጡና በነቀኛዝማች ጭፋሞ አምቦሌ የሚመራው የአስታራቂ ሽማግሌዎች ቡድን የነፍጠኛ ተወካዮቻቸውና በጦርነት ወቅትም ወሳኝ ሚና የተጫወቱትን እነ ፊታውራሪ ታምራት ወልደ ሰማያትንና ደጃዝማች መኮንን ወሰኑን በማነጋገርና ሕዝቡን አዲስ የተፈጠረውን ሁኔታ በማሳመን ባደረጉት ጥረት በአካባቢው አንጻራዊ ሰላም እንዲፈጠር አድርገዋል። ክቡራትና ክቡራን፣ በክፍል 10 የሀዲያ ሕዝብ በጣሊያን ወረራ ዘመን በሚል ርዕስ ያዘጋጀንላችሁ ዘገባ በዚህ ይጠናቀቃል። ይህንን channel subscribe ያድርጉ። የሀዲያ ሕዝብ ታሪክና ባህል ባለባቸው ኬሚሶና ሳሙኤል ሃንዳሞ፣ ተራኪ ዶክተር ስንታየው አስፋው። ሐምሌ 2002 ዓ.ም የታተመ። ክቡራትና ክቡራን፣ ይህንን ቻናል subscribe ያላደረጋችሁ ወገኖች subscribe እንድታደርጉልን በአክብሮት እንጠይቃለን። Like ና share በማድረግም ለሌሎችም ያጋሩ፣ ያበረታታናል። እናመሰግናለን። ክቡራትና ክቡራን፣ በቀጣይ ክፍል 10 ዝግጅታችን በጣሊያን አስተዳደር ዘመን በሀዲያ የተከሰቱ ጊዜያዊና ዘላቂ ለውጦች በሚል ርዕስ ቆንጆ ፕሮግራም ይዘን እንቀርባለን። Subscribe አድርገው ይጠብቁን። እናመሰግናለን።